ውድ ተመልካቾቻችን፣ ከሀገሬ ቴሌቪዥን የሰዓቱ መረጃዎች እንደቀጠሉ ነው። አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። በክልሎች የሚስተዋለው የሰላም ማጣት ወደ አዲስ አበባ የሚገቡ ዜጎችን ቁጥር እንደጨመረው ተነገረ። ይህም በቤቶች አቅርቦት ላይ ጉልህ የሚባል የአቅርቦትና ፍላጎት አለመመጣጠን እንዳስከተለ የኪነ ህንፃና የከተማ ልማት ባለሙያው ኢንጂነር ቢኒያም አሊ ለሀገሬ ቴሌቪዥን ተናግረዋል። አዲስ አበባን እንደ ሰላማዊ ከተማ የመመልከት ዝንባሌ አለ ያሉት ባለሙያው የቤቶች ግንባታ መንግስትና ሌሎች በዘርፉ ያሉ ተዋናዮች ባቀዱት ልክ ተግባራዊ እያደረጉት አለመሆኑም ለችግሩ አባባሽ እንደሆነም ተጠቁሟል። ዜጎች በከተሞች የመኖር መብት እንዳላቸውና መንግስት የቤት ፍላጎታቸውን በተቻለው አቅም የማሟላት ግዴታ ያለበት ነው ብሏል። ቤትን ጨምሮ ሌሎች መሰረተ ልማቶች በዋናነት ታሳቢ እያደረጉ ያሉት ከፍ ያለ ገቢ ያላቸውን የማህበረሰብ ክፍሎች ነው በሚልም ተነግሯል። የቤት ችግር የተባባሰባቸው እንደ ብራዚል ያሉ ሀገራት በቤቶች ጉዳይ ህገ መንግስት እስከ ማስቀየር የደረሰ ግፊት እንደተደረገባቸውም ኢንጂነር ቢኒያም አክለው ተናግረዋል። ግሎባል አሊያንስ በሰሜን ወሎ ዞን ቡግና ወረዳ ለሚገኙ በድርቅ ለተጎዱ ዜጎች የ3.3 ሚሊዮን ብር የሚያወጣ 778 ኩንታል በቆሎ እህል እርዳታ ማድረሱን አስታወቀም። ድጋፉን በወረዳው የሚገኙ የአገር ሽማግሌዎች፣ የሃይማኖት አባቶች፣ የሴት ተወካዮችና የእርዳታ አስተባባሪዎች ተረክበዋል። አካባቢው ከ2013 ዓ.ም ጀምሮ በድርቅ መጎዳቱንም የአካባቢው ነዋሪዎች ገልጸዋል። በአማራ ክልል ያለው ግጭት ለግብርና ስራ የሚያገለግል ማዳበሪያና ምርጥ ዘር በወቅቱ እንዳይደርስና የእርሻ ስራ እንዳይከወን ማድረጉንም ገልጸዋል። በተጨማሪም የአየር ንብረት ለውጥ በከፍተኛ ሁኔታ እየጎዳቸው እንደሚገኙም አንስተዋል። በአየር ንብረት የተጎዳውን የማህበረሰብ ክፍል ለመድረስ ግሎባል አሊያንስ በሰሜን ወሎ ዞን ቡግና ወረዳ ለሚገኙ በድርቅ ለተጎዱ ዜጎች የ3.3 ሚሊዮን ብር የሚያወጣ 778 ኩንታል በቆሎ እህል ማድረሱንም አስታውቋል። ባለፉት 6 ወራት ህገወጥ ተግባር ሲፈጽሙ በተገኙ 108,011 የንግድ ድርጅቶች ላይ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀም። የንግድ ድርጅቶቹ ሰው ሰራሽ ምርት እጥረት እንዲኖር፣ የዋጋ ግሽበት እንዲፈጠር፣ የኑሮ ውድነት እንዲባባስ አድርገዋል ሲልም ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ ላይ አስፍረዋል። የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ህገወጥ ድርጊት ላይ በተሳተፉ ነጋዴዎች ላይ አስተዳደራዊና ህጋዊ እርምጃ ተወስዶባቸዋል ብለዋል። የተፈጠረውን ሰው ሰራሽ ምርት እጥረትና የኑሮ ውድነት ለማረጋጋት ግብረ ኃይል ተቋቁሞ ወደ ስራ እንደገባም የክልልና የከተማ አስተዳደር የንግድ ቢሮዎች የጋራ ፎረም ላይ ተናግረዋል። በአንድ ዓመት ጊዜ ውስጥ ብቻ 45 የከባድ መኪና አሽከርካሪዎች በሽፍቶች መገደላቸውን የጣና አሽከርካሪዎች ማህበር አስታወቀም። የተገደሉት ሹፌሮች ከየካቲት 1 ቀን 2016 ዓ.ም እስከ የካቲት 1 ቀን 2017 ዓ.ም ድረስ መሆኑን የማህበሩ ሊቀመንበር አቶ አምሳሉ ጌትነት ለሀገሬ ቴሌቪዥን ተናግረዋል። ከ2009 ዓ.ም ጀምሮ በሹፌሮች ላይ እገታ፣ ግድያና ዝርፊያ በስፋት እየተፈጸሙ መሆኑን አንስተዋል። የማህበሩ ጸሐፊ አቶ ሰጡ ብርሃን በበኩላቸው እስካሁን ድረስም በርካታ አሽከርካሪዎች ታግተው ከፍተኛ ብር እየተጠየቁ መሆናቸውን ተናግረዋል። አቅም ያላቸው ከፍለውም የሚለቀቁበት፣ አንዳንዶች ደግሞ ቤተሰቦቻቸው የተጠየቁትን ገንዘብ ከፍለውም ያልተለቀቁበት ሁኔታ መኖሩንም አክለው አስረድተዋል። መንግስትም በሹፌሮች ላይ እየደረሰ ያለውን እንግልት በመገንዘብ ጉዳዩን በጥብቅ እንዲከታተሉና መፍትሄ እንዲሰጣቸውም ጠይቀዋል። ሞሮኮ ባለፉት 6 ዓመታት ባጋጠማት ተከታታይ ድርቅ ሳቢያ የእንስሳት ሀብቷ በ38% መቀነሱን የሀገሪቱ የግብርና ሚኒስትር አህመድ ኤልቦሪ ተናገሩ። በዚህም ሳቢያ ወደ ሀገሪቱ ያለው የእንስሳት አስተዋጽኦ እጅግ በማነሱ ይህን ክፍተት ለመሙላት የውጭ ገበያዎችን ማማተር መጀመሯም ተገልጿል። ከውጭ ወደ ሀገር ውስጥ የምታስገባው የቀንድ ከብት ቁጥርና እንዲሁም ስጋ ከምንጊዜውም በላይ መጨመሩም ተነግሯል። የሀገር ውስጥ ገበያውን ለማረጋጋትም ከውጭ በሚገቡት በእነዚህ የቀንድ ከብቶችና ስጋዎች ላይ ከዚህ በፊት ጥላቸው የነበሩ ታክሶችን ለጊዜው ማቆሟን ሮይተርስ ዘግቧል። ባለፈው የፈረንጆቹ 2024 ዓመት ብቻ 124 ሺህ በጎች፣ 21 ሺህ ላሞችና 704 ቶን ቀይ ስጋ ከውጭ ማስገባቷም ተገልጿል። ከእንስሳት ሀብቷ በተጨማሪ በድርቁ ምክንያት ግድቦቿ በመድረቃቸው ከግብርና ጋር በተያያዙ የስራ ዘርፎች ተሰማርተው የነበሩ ዜጎቿም ስራ አጥ መሆናቸውንም ግብርና ሚኒስትሩ ገልጸዋል። ሀገሪቱ ያጋጠማት ካለው የውሃ እጥረት ለመውጣትም ጨዋማ ውሃዎችን ወደ ማጥለል የገባች እንደሆነም ተገልጿል። በዚህ ዓመት የነበረው የሀገሪቱ የዝናብ መጠን ባለፉት 30 ዓመታት ከነበረው የዝናብ አማካኝ በ53% ያነሰ እንደሆነም ዘገባው ጠቁሟል። የኒውክሌር ማበልጸጎች እንዲቀነሱ ከቻይናና ሩሲያ ጋር ለመነጋገር ፍላጎት እንዳላቸው ፕሬዝደንት ዶናልድ ትራምፕ ተናገሩ። ፕሬዝዳንቱ ለወታደራዊ ዓላማዎች የሚደረጉ ወጪዎችን ቅነሳ የማድረግ ፍላጎት እንዳላቸውም አንስተዋል። ቢያንስ በግማሽ በመቶ ወጪ መቀነስ አለበት ብለው እንደሚያምኑም ዶናልድ ትራምፕ ተናግረዋል። ፕሬዝዳንቱ ይህንን ይበሉ እንጂ በተለይም ሩሲያ ለወታደራዊ ጉዳዮች የምታወጣው ወጪ በተያዘው 2025 በጀት በ25% መጨመሯ ሲዘገብ ነበር። ሩሲያ የአውሮፓ ሕብረት ለወታደራዊ በጀት ከሚያወጣው በላይ ወጪ ማድረጓም ይፋ ሆኗል። ሆኖም ትራምፕ እንደሚሉት በወታደራዊ ጉዳዮች ላይ የሚወጣውን ወጪ ወደ ሌሎች ጉዳዮች ላይ ማድረግ ተገቢ እንደነበርም ጠቁሟል። ትራምፕ በትላንትናው ዕለት ባደረጉት ንግግር ሩሲያ ወደ ቡድን ሰባት እንድትቀላቀል ሲሉም ጥሪ ማድረጋቸውን ኒውዮርክ ፖስት ዘግቦታል።